እኔ ለፍቅርሽ ካልተጋሁ አንቺ እኔን ለማዳን አትተጊም፣ ልጅሽም እኔን ይቅር ለማለት አይተጋም ይላል የዚህ ድንቅ የጸሎት መጽሐፍ ደራሲ። ለእመቤታችን ፍቅር የሚተጋና ፍቅሯ የበዛለት ሰው ከእቅፏ የሁሉ ነገር መክፈቻ ቁልፍ የሆነውን ክርስቶስን ያገኘዋልና ምን ያስፈራዋል? ምንስ ፈልጎ ሊያጣ ይችላል? ታዲያ ፍቅሯ እንደ ምድር አሸዋ እንደ ሰማይ ኮከብ እንዲበዛልን ምን እናድርግ? የዛሬው የጸሎተ አርጋኖን የመጽሐፍ ዳሰሳችን ዓላማም ይህን ጥያቄ መመለስ ነው። በቪዲዮ መጨረሻም ከጸሎተ አርጋኖን ጋር ተያይዞ በቤተ ክርስቲያናችን ያለውን አስተምህሮ በጥቂቱ እናያለን። ስለሆነም ቪዲዮን እስከ መጨረሻው ድረስ እንድታዩት ግብዣዬ ነው። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦች? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። የሀቲዩብ ቤተሰብ የሆናችሁ ሁልጊዜም እንደምታደርጉት ቪዲዮን like በማድረግ እንድትጀምሩትና የእመቤታችን ወዳጅ ለሆኑ ፍቅሯ ይበልጥ እንዲበዛላቸው ለሚፈልጉ ሁሉ ይህን ቪዲዮ share ማድረግ አትርሱ። ለዚህ መንፈሳዊ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ውድ የሀቲዩብ ቤተሰቦቼ እንኳን ለፍልሰታ ጾም በሰላም አደረሳችሁ። የጾሙን መግባት ምክንያት በማድረግም የዛሬው የመጽሐፍ ዳሰሳችንን ከወትሮ ትንሽ ለየት አድርጌዋለሁ። ምክንያቱም ዛሬ የምንዳስሰው መጽሐፍ መንፈሳዊ መጽሐፍ ብቻ ሳይሆን እጅግ ድንቅ የሆነ የጸሎት መጽሐፍም ስለሆነ ነው። ይህ መጽሐፍ ጸሎተ አርጋኖን ይሰኛል። በኢትዮጵያዊው ታላቅ አባት በአባ ጊዮርጊስ ዘጋስጫ የተደረሰው ይህ የጸሎት መጽሐፍ የእመቤታችንን ምስጋና አምልቶና አስፍቶ የሚናገር፣ በደራሲው በአባታችን አንደበትም ከውዳሴያት ሁሉ ጥዑም የተባለለትና በእመቤታችን ድንቅ ተአምራዊ ኃይል የተገኘ ሰማያዊ መጽሐፈ ጸሎት ነው። ጸሎቱ የሰባቱ ዕለታት አርጋኖንን የያዘ፣ የእያንዳንዱ ዕለት ጸሎትም በምዕራፍ የተከፋፈለና የእመቤታችንን ምስጋና ብቻ የያዘ ሳይሆን ስለ ልጇ ስለ ክርስቶስ፣ ስለ ሐዋርያት፣ ስለ ነቢያት፣ ስለ ቅድስት ቤተ ክርስቲያን፣ በአጠቃላይ የሰማዩንም የምድሩንም ጥበብ ከመጽሐፍ ቅዱስ ጋር እያዋዛ ልብን በተመስጦ ከፍ በሚያደርጉ ቃላት ተቀምሞ ከእመቤታችን ለአባታችን ለአባ ጊዮርጊስ ዘጋስጫ የተሰጠ የምስጢራት መገኛ መጽሐፍ ነው። ወደ መጽሐፉ ጠለቅ ብለን ከመግባታችን በፊት ይህን ታላቅ ጸሎትን ጨምሮ ከ50 በላይ መጽሐፍትን ስለደረሱት ስለ አባታችን ስለ አባ ጊዮርጊስ ዘጋስጫ ትንሽ እንነጋገር። በቅዱስ ኡራኤል ብስራት ከአባታቸው ከሕዝበ ጲዮን ከእናታቸው ከእምነ ጲዮን በወሎ ክፍለ ሀገር ሸግላ ወይም ሰግላ በተባለች ቦታ በስለት የተወለዱት አባታችን አባ ጊዮርጊስ አባታቸው ዕድሜያቸው ለትምህርት ሲደርስ በደብረ ሐይቅ ወደምትገኘው የቅዱስ እስጢፋኖስ አባ ኢየሱስ ሞዓ ገዳምና ታዋቂ ወደ ሆነው ትምህርት ቤት ቢያስገቧቸውም ትምህርቱ ቶሎ ሊገባቸው አልቻለም። በዚህም ምክንያት አባ ጊዮርጊስ ዘወትር የእመቤታችን ስዕል ፊት በመቆም ልቦናቸውን ትገልጥላቸው ዘንድ ይማጸኗት ነበር። አንድ ቀንም ታዲያ እመቤታችንም ጸሎታቸውን ሰምታ ቅዱስ ኡራኤልን በማስከተል የሕይወት ጽዋ ብታጠጣቸው አባታችን የሰማዩም የምድሩ ምስጢር ተገልጦላቸዋል። አባ ጊዮርጊስ የደረሷቸው መጽሐፍት ሰዓታት፣ ውዳሴ መስቀል፣ ቅዳሴ፣ አርጋኖን፣ ውዳሴ ሐዋርያት፣ ፍካሬ ሃይማኖት፣ መጽሐፈ ምስጢርና መጽሐፈ ብርሃን ከዋነኞቹ ተጠቃሾቹ ናቸው። አባ ጊዮርጊስ በዜማ እውቀታቸው ዳግማዊ ያሬድ፣ በትምህርታቸው በዘመኑ የተነሱ አዲሱ ቅዱስ ዮሐንስ አፈወርቅ፣ በረቂቅ ድርሰታቸው ኢትዮጵያዊው ቄርሎስ የተሰኙ፣ እንደ ሰማዕት ግርፋትና እስራትን የተቀበሉ፣ እንደ ሊቃውንት የመናፍቃንንና የከሃዲያንን ክርክር የረቱ፣ እንደ መሐንዲስ አናጺ የሕግና የስርዓት የሚስጢራትና የትርጓሜያት መምህር፣ የጸሎትና የትምህርት መጽሐፍትን በመድረስ ደግሞ በሀገራችን እስካሁን ድረስ ተወዳዳሪ ያልተገኘላቸው እጅግ ታላቅ አባት ናቸው። አባታችን አባ ጊዮርጊስ በቅድስና ሕይወታቸው እንዳጌጡ ለተዋህዶ ኮከብ ሆነው በተወለዱ በ90 ዓመታቸው ሐምሌ 7 ቀን አርፈዋል። የቤተ ክርስቲያናችን መብራት የሆኑት የአባ ጊዮርጊስ ዘጋስጫ በረከታቸው በሁላችን ትደርብን። ስለ አባታችን ስለ አባ ጊዮርጊስ ዘጋስጫ በጣም ከብዙ በጥቂቱ ይሄን ያህል ካልን፣ አሁን ደግሞ ወዳጆቻቸው የሆኑ ሁሉ ለብዙ ዘመናት ረድኤተ እግዚአብሔርን ለማግኘት የእመቤታችንን አማላጅነት ሲማጸኑበት፣ ከጠላቶቻቸው እጅ ሲጠበቁበትና ሀብተ ሥጋ ሀብተ ነፍስን ሲቀበሉበት፣ ይልቁንም ጸሎቱን ደግመው እየተጠመቁ ሲፈወሱበት ስለኖረው አሁንም በዘመናችን እጅግ በጣም ብዙ ሰዎች ድህነተ ሥጋና ድህነተ ነፍስ ስለሚያገኙበት ስለ ጸሎተ አርጋኖን መጽሐፍ ትንሽ እንነጋገር። ከቃሉ ስንነሳ አርጋኖን ማለት የግሪክ ቃል ሲሆን ምስጋና ማለት ነው፣ ወይም ደግሞ ምስጋናዎች ማለት ነው። ይሄ ጸሎት እጅግ በጣም ብዙ ሚስጥራትን የያዘ፣ ልክ እንደ መዝሙረ ዳዊት ሁሉ የልባችንን ሁሉ መናገር ብንፈልግ በተመረጡ ቃላትና ለልብ ቅርብ በሆኑ ጸሎታት ከእግዚአብሔር ጋር የሚያገናኝ፣ የእመቤታችንን ፍቅር በልባችን የሚያሳድር እጅግ ድንቅ የጸሎት መጽሐፍ ነው። ቅድም እንዳልኳችሁ ጸሎቱ ለሰባቱ ቀናቶች የተከፋፈለ ሲሆን አርጋኖን ዘሰኑይ፣ አርጋኖን ዘሰሉስ እያለ እስከ እሁድ ድረስ ይቀጥላል። በእያንዳንዱ ዕለታትም ደግሞ በርከት ያሉ ምዕራፎችን ይዟል። ዛሬ እኔ አዲስ ለሆናችሁ ሁሉ ከመጽሐፉ ጋር እንድትተዋወቁ የተወሰነውን ክፍል አነብላችኋለሁ። በእርግጠኝነትም ይህንን የጸሎት መጽሐፍ ገዝታችሁ በእመቤታችን ምልጃ የልቦናችሁ መሻት እንደምትፈጽምላችሁ አምናለሁ። ከሁሉ በላይ ደግሞ ፍቅሯን በልቦናችሁ እንደምታሳድርላችሁ በሙሉ ልቤ አምናለሁ። አባ ጊዮርጊስ በዕለተ ሰኞ አርጋኖን መጀመሪያ ላይ እንዲህ በማለት ይጀምራል። አቤቱ የልቦናዬን ደጅ ክፈት፣ መንፈሳዊ ርግብ በመንፈስ ቅዱስ በየዋህነቷ በርግብ ምሳሌ ስለተመሰለችው የእመቤታችንን ምስጋና ኃይለ ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬንም መስኮት ክፈት፣ ከመንፈስ ቅዱስ አንደበት የሚሰማውን የድንግል ማርያምን ክብሯንና ገናንነቷን ያደምጥ ዘንድ። አቤቱ ዓይነ ልቦናዬን አብራልኝ፣ በሥላሴ ዘንድ የቅድስት ድንግል ማርያምን ክብርንና መመረጥ እጹብ እጹብ እል ዘንድ። አቤቱ የዓይኔን ጭጋግ ግለጽ፣ የብርሃን እናቱ የምትሆን የእመቤታችንን ምስጋና ሚስጥሩን እመለከት ዘንድ። ዳግመኛም አንደበቴን ክፈት፣ አቤቱ ለአምላክ እናት ለእመቤታችን ለድንግልናዋ ምስጋና አቀርብ ዘንድ። ይህንን ጸሎት ለሚሰሙት ደግሞ አባ ጊዮርጊስ እንዲህ በማለት ይጸልይላቸዋል። አቤቱ አንደበቴን እንደ መሰንቆ አድርገው፣ በጎውንም ያማረውን የተወደደውን መዝሙር እንዲያቀነቅን መንፈስ ቅዱስ ይደርድረው። የሚያደምጡትም እርሱን በመስማት ፈጽመው ደስ ይሰኙ ዘንድ። ሐሳባቸውም ወደ ታች አይደለ ወደ ላይ ይመሰጥ። ኃጢአትን አይደለ ጽድቅን ያስቡ፣ እርኩሰትን አይደለ ንጽሕናን ያስቡ፣ የዋህነትንም ያስቡ። ሽንገላን አይደለ ትሕትናን ያስቡ፣ ትዕቢትን አይደለ ፍቅርን ያስቡ፣ ልባምነትንም ያስቡ ስንፍናን አይደለ። ክብርንም ያስቡ ጉስቁልናን ያይደለ፣ የሰማዩን ያስቡ የምድርን ያይደለ፣ የማያረጀውን ያስቡ የሚያረጀውን ያይደለ፣ የማይጠፋውን ያስቡ የሚጠፋውን ያይደለ። ይህንን መጽሐፍ ለምናነብ ሁሉ ደግሞ አባ ጊዮርጊስ እንዲህ በማለት ይጸልያል። ይህንንም መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ፣ ከማርም ከወለላና ከስኳር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋህደው አንደበትሽ የተመረቀ ይሁን። ዓለምን ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማላቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁን። በአባቱ ጆሮ በለሆሳስ እንደሚናገር እንደተወደደ ልጅ ነገር ይሁን። አባቱም የልጁን ነገር በደስታ ለመቀበል እንዲሁም ደግሞ የሁሉ ጌታ እግዚአብሔር በዚህ ጸሎት የሚጸልየውን ሰው ልመናውን ይስማው። አሜን። አባታችን በዘሰኑይ አርጋኖናቸው ላይ ይህንን የጸሎት መጽሐፍ የሚጸልይን ሰው እመቤታችን እንድትሰማው እግዚአብሔርን ምሕረቱን እንዲያደርግለት እርሳቸው በአንደበታቸው ይማጸኑለታል። ስለ ጸሎተ አርጋኖን በጣም የሚያስደንቀኝ ነገር ልክ እንደ መዝሙረ ዳዊት ሁሉ የልቦናችሁን ሐሳብ የሕሊናችሁን ሁሉ የሚናገርላችሁ ጸሎት ነው። ከልመና በላይ ደግሞ ምስጋናን የያዘ ጸሎት ነው። ወደ ሌላኛው ክፍል ደግሞ እንሂድ። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን አምላክ ወደዳት፣ አከበራት፣ ከፍ ከፍ አደረጋት፣ በሁሉ ላይ አሰለጠናት፣ ሁሉን አስገዛላት። አምላክን በድንግልና የወለደች እርሷም የንጽህና የቅድስና መሰረት ሆነች። አቤቱ ሆይ ክብሯን ገናንነቷን በመረዳት አመሰግናት ዘንድ ለልቦናዬ ድምር ዕውቀትን ስጥልኝ። አቤቱ ሆይ ለአንደበቴ ኃይለ ቃሉን ስጥ፣ የማኅፀኗን መክበር የድንግልናዋን ነገር እናገር ዘንድ። እርሷም ደግሞ እኔን ለማዳን የታመነች ናት። ለድንቁርናዬም ልቡና፣ ለዓይኔም ብርሃኗ፣ ለጆሮዬም የበጎ ምስራች ዜና ናት። የእጆቼም የቅድስና አምባር፣ ለእግሮቼም የእውነተኛ ጎዳና፣ ለአንገቴም ድሪ አሸንክታብ፣ ለራሴም አክሊል ዘውድ፣ ለአፌም የጣፈጠ ማዕድ፣ ለአፍንጫዬም የሽቱ መዓዛ፣ ለመዋረዴም ከፍታ፣ ለሕመሜም ጤና ናት። ድንግል ሆይ ንጽሕናን እንደ መላእክት የለበሽ፣ እንደ ነቢያትም መንፈስ ቅዱስን የተመላሽ፣ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነጽሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገሥታት ኃይል፣ የምድር መሠረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዝፈት፣ የዝናባት መታዘዝ፣ የፀሐይና የጨረቃ የከዋክብት ጸዳል አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በሁሉ ተመሰልሽ፣ በሁሉም መሰልሁሽ፣ አንቺን ግን የሚመስል የለም። ሰማይ አይተካከልሽም፣ ምድርም የሆድሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከመውንም ተሸከምሽ። ስለዚህ ክብርት ነሽ። ኪሩቤል የልጅሽ ሰረገላዎች ናቸው፣ ሱራፌልም ከበኩር ልጅሽ በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናንነትም ለጌትነትሽ ነው። ቅድስት ድንግል ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ ተድላ ደስታችን አንቺ ነሽ። ለዘመዶቻችንም መመኪያ ሆንሽ። የዓለም ሁሉ መድኃኒት ባንቺ ተደረገ። የአምላክም ይቅርታው በሰው ልጆች ላይ ባንቺ ጸና። የፍጡር ባህሪ ከፈጣሪ ጋር ባንቺ አንድ አካል፣ አንድ ባህሪ፣ አንድ ገዢ። ይህ ስራ እጅግ ድንቅ ነው። በጣም የሚያስገርመኝ ነገር አባ ጊዮርጊስ በምንም ነገር መስሏት አይጠግብም። ለዛ ነው እጅግ ፍቅሩ የበዛለት ሰው ተብሎ የሚጠራው። በምድር የተፈጠረ ነገር ሁሉ ለእርሷ ምሳሌ እንደሆነ፣ እርሷን የሚመስል ግን አንዳችም እንደሌለ፣ ልጇ እንዴት እንዳከበራት፣ እንዴት እንደመረጣት በዚህ በጸሎተ አርጋኖን ውስጥ በሰፊው አለ። ይሄ አርጋኖን መጽሐፍ ጸሎት ብቻ ወይ ልመና ወይ ምስጋና ብቻ አይደለም። እሷን በማመስገን ውስጥ ብዙ ሚስጥራትን ማግኘት ይቻላል። ለዚህ ነው የሚስጥር መጽሐፍ የሚባለው። የረቡዕ አርጋኖን ምዕራፍ 7 ደግሞ እንደዚህ ይላል። ድንግል ሆይ ሳላቋርጥ አመሰግንሽ ዘንድ የኪሩቤልን አፍ የሱራፌልን ልሳን ብቀበል በዚህም ምስጋናሽን ለመፈጸም አልችልም። ልዑሉንም ምስጢር እናገር ዘንድ እንደ ነቢዩ ሕዝቅኤል የተሰወረውን ምስጢርም እንደ ዮሐንስ የእውቀት መጻሕፍትን ብበላ በዚህም ውዳሴሽን ለመፈጸም አልችልም። የሰለሞንን ጥበብ ብነሳ የልቡናዬም አጽቅ ቢሰፋ እስከ ባህር ቢዘረጋም የቃሌም ቡቃያ እስከ ቀላይ ድረስ ቢጠልቅ በዚህ ውዳሴሽን ለመፈጸም አልችልም። መጋቤ ብርሃናት በሆነ በቅዱስ ኡራኤል መልአክ እጅ እውቀት የሚገልጥ የእሳት ጽዋን ሱታኤል የተባለ እዝራ እንደጠጣ የመጽሐፍትን ነገር የሚያናግር የምስጋና ጽዋ ብጠጣ በዚህም ቅዳሴሽን ለመፈጸም አልችልም። ድንግል ሆይ ሰውነቴ ሁሉ አንደበትን የተመላ ቢሆን በአጥንቶቼም ቁጥር እውቀት ቢሰጠኝ የራሴ ፀጉር ሁሉ መናገር ቢሰጠው በዚህም ውዳሴሽን ለመፈጸም አልችልም። ሰማይ በስፋቱ ብራና ቢሆን ባህርም ቀለም ቢሆን ምስጋና የተመላውን ክብርሽን ገናንነትሽን ለመጻፍ በዚህም ምስጋናሽን ለመፈጸም አልችልም። የነቢያትና የሐዋርያት ማህበር ለመፈጸም የማይችሉት ውዳሴሽን እኔ ወራዳው ለመፈጸም እንደምን እችላለሁ? ድንግል ሆይ የመነኮሳት ማህበር ለመፈጸም የማይችሉትን ቅዳሴሽን እኔ ምስኪኑ ለመፈጸም እንደምን እችላለሁ? አሁን ግን የኃጢአቴ ብዛት ከቁጥር ከስፍር የተረፈ ሆኗልና በልመናሽ አቅይልኝ። አባ ጊዮርጊስ እንግዲህ ሰማይንም ምድርንም ሁሉ ቢጠቀም ውዳሴዋን እንደማይፈጽም ይናገራል። በጣም የሚያስደንቀው የአባቶቻችን ትህትና እዚህ ድረስ ነውና እንግዲህ በተማጸናት ጊዜ በአካል እስከ መገለጥ ደርሳለት እንኳን ውዳሴሽን ለመፈጸም እኔ ማነኝ ይላል። ኃጢአቴ በዝቷል ረክሻለሁ ይላታል። እንግዲህ ይሄ ታላቅ አባት እመቤታችን ተገልጣለት እንዲህ ካለ እኛማ ምን እንሆን ይሆን? ስለዚህ ጸሎተ አርጋኖን ጸሎት ምስጋና ብቻ ሳይሆን ራሳችንንም እንድንመረምር ኃጢአታችንንም እንድናምን የሚያደርግ ጸሎት ነው። አባታችን ለእኛ ምሳሌ ሊሆነን ደግሞ ስለ ራሱ ኃጢአት፣ ስለ እመቤታችን ምልጃ፣ ስለ ልጇ ደግሞ መሐሪነት ሲያነሳ እንደዚህ ይላል። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ የበረከት ጽዋ፣ የሕይወት መቅጃ፣ ከማይደርቀው ከይቅርታው ምንጭ የፈሰሰው የሕይወት ውሃን ቅጂልኝ። የኃጢአቴ ብዛት ያለ ቁጥር፣ የዕዳ በደሌም ልክ ያለ መጠን ሆነ። ከእርሱ ደግሞ የልጅሽ የወዳጅሽ ምሕረት ይበዛል። እንዲህ ሲል እንደተጻፈ በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ጸጋንና ክብርን የተመላሽ ቅድስተ ቅዱሳን ቅድስት ድንግል ማርያም ሆይ በጸሎትሽ ረዳትነት አምኜ ሳለሁ የማሸነፍ ጥሩር እንድለብስ የመለኮትንም ሰይፍ እንድታጠቅ አውቃለሁ። የእኔ ሃይማኖት፣ የአንቺ ጸሎት፣ የልዑል እግዚአብሔር ማዳን፣ ዳግመኛም የእኔ መታመን፣ የአንቺ ልመና፣ የልዑል እግዚአብሔር ይቅርታ እርስ በርሳቸው ይረዳዳሉ። እኔ በአንቺ አምኜ ሳለሁ ግዳጄን የማግኘቴ ተስፋ፣ አንቺ ስለ እኔ ተግተሽ መለመንሽ፣ እግዚአብሔርም ቸል ሳይልና ሳይነቅፍ ግዳጄን መስጠቱ እርስ በርሳቸው ይረዳዳሉ። እኔ በስምሽ እለምናለሁ፣ አንቺም ስለ እኔ ትማልጃለሽ፣ ልጅሽም ስለ አንቺ የልመናዬን ዋጋ ይሰጠኛል። እኔ ለፍቅርሽ ካልተጋው አንቺ እኔን ለማዳን አትተጊም፣ ልጅሽም እኔን ይቅር ለማለት አይተጋም። እኔ በስምሽ ግዳጄን ሁሉ ለማግኘት እመኛለሁ። አንቺ ለእኔ አማላጅ ነሽ፣ ልጅሽም ግዳጄን የሚሰጠኝ ነው። እኔ የተጠማሁ ነኝ፣ አንቺ የወርቅ መጥለቂያ ነሽ፣ ልጅሽም የሕይወት ውሃ ምንጭ ነው። የመለኮትን ዕንቁ ለመግዛት እኔ ነጋዴ ነኝ፣ አንቺ የሕይወት መርከብ ነሽ፣ ልጅሽም የበጎ ነገር ሁሉ ወደብ ነው። ልጅሽም የበጎ ነገር ሁሉ ድልብ በውስጡ ያለበት የትርፍ ስፍራ ነው። እኔ ገደሉን ለማለፍ ወደ ብርሃን ስፍራ ለመድረስ የቸኮልኩ ነኝ። አንቺ የመድኃኒት ድልድይ ነሽ፣ ልጅሽም ለተገፉት መጠጊያ የተድላ ደስታ ስፍራ ነው። እኔ የመንፈስ ቅዱስን ሀብት የምፈልግ ድሃ ነኝ። አንቺ የክብር ሁሉ መከማቻ ነሽ፣ ልጅሽም ለባለሟልነትና ለክብር ለሞገስ የሽልማት ጌጥ ነው። እኔ ለምናለሁ፣ አንቺ ጸሎቴን ታሳርጊያለሽ፣ ልጅሽም ኃጢአቴን ያስተሰርያል፣ የልቤን ግዳጅ ይሰጠኛል። እኔ ቁስለኛ ነኝ፣ አንቺ የመድኃኒት ሙዳይ ነሽ። እኔ ቁስለ ኃጢአቴ የሸተተ የቅዱሳንንም መዓዛ ሽቶ የምሻ ነኝ። አንቺ ያማረ የተወደደ የሽቱ ብልቃጥ ነሽ፣ ልጅሽም ከሽቱ ሁሉ ይልቅ ያማረ የተወደደ የመለኮት ቅቤ ነው። እኔ የታረስኩ የብርሃን ልብስ የምሻ ነኝ። አንቺ የሸማኔ ዕቃ ነሽ፣ ልጅሽም የማያልቅ የማያረጅ የሃይማኖት ልብስ ነው። እመቤታችን በእኛና በልጇ መካከል ሆና እንዴት እንደምታስታርቀን፣ እንዴት ድልድይ እንደምትሆንን አባታችን እንዴት አድርገው እንደገለጹት፣ በቃ ይሆናል አይደለ? ቃላቶቹ እንዴት ልብ ላይ እንደሚቀሩ። የእውነት አንድ ሰው እኮ እንዴት ብሎ በቃ አማልጂኝ፣ እንዴት አስታርቂኝ ብሎ ሁሉ መጸለይ ካቃተው ወይም ከከበደው ይሄ መጽሐፍ እንዴት መፍትሄ እንደሚሆን አያችሁ አይደል? አባ ጊዮርጊስ እመቤታችንን እንዴት ወዳጅ እንዳደረጉ፣ እንዴት ደግሞ ለልባቸው ቅርብ እንደሆነች፣ በሁሉ ነገራቸው እንዴት እንደሚጠሯት ደግሞ ቀጥሎ ባለው ክፍል እናያለን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ጌጤ ሽልማቴ ሆይ፣ ክብሬ ገናንነቴ፣ ለችግሬ ሀብት ባለጸግነት፣ ለልምሾነቴም ብርታት ነሽ። የክብሬ አክሊል የወገኖቼ መመኪያ ሆይ፣ በፍቅርሽ ወጥመድ በመውደድሽም ሰውነቴ የተያዘ ነው። በብርክ ልቦናዬ ላንቺ ይሰግዳለሁ፣ በፍጹም ልቦናዬም ወደ አንቺ ጮኻለሁ። በችግሬ ጊዜ በፊትሽ ማልላለሁ። ከሆድሽም ፍሬ ይቅርታ መምጣት ዓይኖቼ ያንጋጥጣሉ። ድንግል ማርያም ሆይ፣ አንቺን ለማመስገን አንደበቴ ይቸኩላል፣ ለውዳሴሽም ከንፈሮቼ ደስ ይሰኛሉ። ለውዳሴሽም የቃሌ አመላለስ ያማረ የተወደደ ነው። እጆቼም በመተባበር ያጨበጭባሉ፣ እግሮቼም በፈቃዳቸው ይንበረከካሉ፣ ሕዋሳቴም ሁሉ ላንቺ ይገዛሉ። ፍቅርሽ በልቦናዬ ውስጥ በቅሏልና፣ ስሩም እስከ መሄጃዬ ወጥቷልና፣ ጫፉም እስከ ራሴ ድረስ ረዘመ። የምስጋናሽም አበባ በአፌ ውስጥ ነው። በዚህ ክፍል ደግሞ አባ ጊዮርጊስ እንዴት ምስጋናዋ እንደበዛላቸው፣ ስለ እሷ ውዳሴ መናገር፣ እርሷን ማመስገን በቃ በአጠቃላይ ሕይወታቸው እንደሆነና ምን ያህል የቅርብ ወዳጃቸው እንደነበረች ማየት እንችላለን። እውነት ለመናገር መጽሐፍ አርጋኖን ይሄ ብቻ አይደለም። እኔ እንደው እንድትተዋወቁት ለቅምሻ ያህል ይህንን አነበብኩላችሁ እንጂ እያንዳንዱ ቃል እጅግ በጣም የሚመስጥ፣ እንደ አዲስ ሁሌ የምታነቡት፣ የምትገረሙበት፣ ስትጸልዩም እንባችሁን የሚያመጣው፣ ለልባችሁ በጣም የቀረበ የጸሎት መጽሐፍ ነው። አባ ጊዮርጊስም እንዳሉት የእውነትም ግዳጅ የሚፈጽም፣ መልስ የሚያሰጥ፣ ከእግዚአብሔር ጋር የሚያስታርቅ፣ የእመብርሃንን ፍቅር በልባችን የሚስል እጅግ የተወደደ የጸሎት መጽሐፍ ነው። በእርግጠኝነት የምታውቁት ለመመስከር እንደቸኮላችሁ አልጠራጠርም። የቀመሰው ያውቀዋልና፣ ያልጀመራችሁት ያላወቃችሁት ደግሞ ይኸው እነሆ በዛሬው ዳሰሳችን ትንሽ ነገር አውቃችኋልና ገዝታችሁ ደግሞ ለማንበብና ለመጸለይ ጸሎታችሁም ደግሞ እንዲሰማ እመብርሃን እሷ ትፍቀድላችሁ። አባ ጊዮርጊስ በዚህ በጸሎተ አርጋኖን መጽሐፋቸው መጨረሻ እመብርሃንን እንደዚህ ይሏታል። እናቴ ማርያም ወላዲተ አምላክ እመብርሃን ሆይ፣ በዚህ ዓለም እውነተኛ ዘመድ፣ ጓደኛ፣ ወገን እንደሌለኝ ታውቂያለሽ። እናቴ፣ ተስፋዬ፣ አምባ መጠጊያዬ፣ አለኝታዬ፣ ክብሬ አንቺ ነሽና ጸጋሽን፣ ሰላምሽን፣ ረድኤትሽን በላዬ ላይ እንደ ክረምት ውሃ አዝንቢልኝ። በማወቅም ሆነ ባለማወቅ ከሰራሁት ኃጢአት መተላለፍ፣ ከወላጆቼ በደልና መተላለፍ፣ ከወገኖቼ በደልና ግፍ አንቺ በከበረው ቃል ኪዳንሽ እጠቢኝ፣ ንጹሕ አድርጊኝ። ተናግሬ ማሳመን በተሳነኝ ጊዜ አንቺ አንደበት ሁኚኝ። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል ድንግል ማርያም ሆይ፣ ዓለሙ ሁሉ ለእኔ ባዳ ሆኖብኛል። ብወጣም ብወርድም ከድካምና ከትዝብት በስተቀር ሊሆንልኝ አልቻለምና ልጅሽ በሰጠሽ በከበረው ቃል ኪዳንሽ ጎዶሎዬን ሞልተሽ ከውርደት አድኚኝ። ለቤተሰቤ፣ ለወገኔ፣ ለሀገሬ፣ ለፍጥረት በሙሉ ጠቃሚ አድርገሽ ቅረጪኝ። እናቴ ጸጋና ረድኤትሽ ለዘላለሙ አይለየኝ። አሜን አሜን። ሁላችንንም ጸጋ ረድኤቷ ክብሯ አይለየን። እንግዲህ ከዚህ ቪዲዮ በኋላ መጽሐፈ አርጋኖን ለመጀመር እንደምትጓጉ አልጠራጠርም። በዚህ አርጋኖን ጸሎት የተጠቀማችሁ እጅግ ብዙ እንደምትሆኑ አውቃለሁ። የእናንተን ምስክርነት ለመስማት ደግሞ በጣም እንደጓጓን ልነግራችሁ እወዳለሁ። ስለሆነም የ comment ቦታው አሁንም ለእናንተ ክፍት ነው። ከዚህ ውጭ ደግሞ የዚህ የአርጋኖን ጸሎትን ኦዲዮ መስማት የምትፈልጉ ደግሞ አንድ መንፈሳዊ የ YouTube channel እጠቁማችኋለሁ። Link ኡንም ደግሞ ታች description ላይ አስቀምጥላችኋለሁ። አሁን ደግሞ የፍልሰታ ጾም ስለገባ ይህን ጸሎት ለመጀመር ለማንበብ በጣም ትክክለኛው ጊዜ ነው። ከዛ ውጪ ስለ መጽሐፈ አርጋኖን የቤተ ክርስቲያናችንን አስተምህሮ ትንሽ ልንገራችሁ። መጽሐፈ አርጋኖን ተበልቶም ሳይበላም የሚጸለይ ጸሎት ነው። ምክንያቱም ምስጋና ነውና የግዴታ ሳንበላ የምንጸልየው ጸሎት አይደለም። ግን ሁሌም ቤተክርስቲያናችን ምን ብላ ታስተምራለች? ትንሽም ቢሆን ሁልጊዜም ጸሎት ሳይበላ ቢጸለይ ትመክራለች። ሆኖም ግን ይህ ጸሎተ አርጋኖን ምስጋና ነውና በልተንም ሳንበላም ልንጸልየው የምንችለው ጸሎት ነው። ብንችል ግን ወይ ማታ ወይ ደግሞ ሌሊት ተነስተን ይህን ጸሎት ብንደግም ከእናታችን በረከት እንደምናገኝ ቤተክርስቲያናችን ታስተምራለች። በጸሎተ አርጋኖን ዙሪያ ደግሞ አንድ የተሳሳተ ሀሳብ አለ። ይህም ጸሎቱን ጀምሮ ማቋረጥ አይቻልም፣ ብዙ መቅሰፍት ያመጣል የሚሉ አንዳንድ ትምህርቶች አሉ። ማለት መጽሐፉን እንድንጠላው የሚያደርግ የተሳሳተ አስተምሮ ነው። ቤተክርስቲያናችን ይሆናል አይደለ ጀምራችሁ ማቆም አትችሉም ብላ አታስተምርም። ይልቁንም ያልጀመረ ሰው ቢጀምረው ትመክራለች እንጂ። ሰውነንና ደክመን በተለያየ አጋጣሚ ብናቋርጠው ድክመታችንን አምነን አበርችን ለጸሎትሽ አብቂን ብለን ድጋሚ መጸለይ እንደምንችል ነው ቤተክርስቲያናችን የምታስተምረው። ስለሆነም ሁላችንም ይህንን ጸሎት መጀመርና በጸሎቱ መጠቀም እንችላለን ማለት ነው። በዚህ ቪዲዮ እንደተጠቀማችሁና ያላወቃችሁት ደግሞ ከአርጋኖን ጸሎት ጋር እንደተተዋወቃችሁ ተስፋ አደርጋለሁ። እግዚአብሔር ቢፈቅድ በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና በእመቤታችን ምልጃ በመተማመን በጸሎትና በጾም በመበርታት የምንናፍቃትን መንግስቱን ለመውረስ የበቃን ያደርገን።